የጋራ ነው። በቃ ስራው ዜጋን ማዳን የጋራ ስራ ነው። ሁሉም እውቅና ኖሮ ስራውን እንዲሰራ ለማድረግ ሁሉም ተማሪው፣ መምህሩ፣ የትምህርት ቤቱ ማስተዳደር እውቅና ኖሮት ስራውን በጋራ ለመስራት እንዲያስችል ነው።
ለተማሪዎች እና
Then ከዛ በኋላ ደግሞ ህገወጥ ጸረ ህገወጥ የሰዎች ዝውውር ክበብ፣ አሁን ብዙ ክበቦች አሉ። ትምህርት ቤት ላይ ወደ 9 ክበባቶች አሉ አይደል? ይሄኛው ክበብ ደግሞ እዛ ላይ አንዱ ምክንያት
ይህ ፕሮግራሙን ያመቻችልን ማመስገን እፈልጋለሁ። ባጭሩ እነዚህን ሀሳቦች አመሰግናለሁ።
እናመሰግናለን።
አቋራጭን 2% ለማድረስ ነው እኛ ክልሉም ዞኑም የሚሰራው፣ ግን 30% ደርሰናል። ብዙዎቹ ያው አረብ ሀገር ነው የሚሄዱት በዋናነት ማለት ነው። ስለዚህ ይህን ታሳቢ አድርገን ስልጠናውን በአግባቡ ተከታትላችሁ ስንመለስ በክበብ ደረጃ ሊሆን ይችላል፣ በተቻለ መንገድ በሚኒ ሚዲያም ሊሆን ይችላል፣ በሰልፍም ሊሆን ይችላል። ይህን አስከፊ ድርጊት ለመከላከል የግንዛቤ ፈጠራ በሰፊው ፕሮግራም ቀርጸን እንሰራለን ብዬ አስባለሁ።